ሰላም የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? ሁላችንም እንደምናውቀው ኢትዮጵያ በጣም ሰፊ የቆዳ ስፋት ብዙ ሕዝብ ያለባት ሀገር ነች። በዚህ ብዙ ሕዝብ ውስጥ በርካታ ባህሎች፣ የአኗኗር ባህሎች ይገኛሉ። በእነዚህ ባህሎች መካከል ደግሞ ባህል መስለው የሚኖሩ ጎጂ ልማዳዊ ድርጊቶች ደግሞ በብዙ አካባቢዎች ላይ እናገኛለን። እነዚህን ጎጂ ልማዳዊ ድርጊቶች የሚያስከትሉትን አካላዊና ስነልቦናዊ ጉዳት መሰረት በማድረግ ለመከላከል እንደ ሀገር የተሰራበት ጊዜ በጣም በርካታ ነው። ዛሬ በዚህ ጉዳይ ላይ ነው የምንወያየው። በተለይም ደግሞ ከጎጂ ልማዳዊ ድርጊቶች መካከል የሴት ልጅ ግርዛት ላይ ትኩረት እናደርጋለን። ሌሎቹንም በተራዛሚው እናነሳቸዋለን። ብቻዬን አይደለሁም። እንግዶች ስቱዲዮ ውስጥ ድረስ ይዤ ነው የተገኘሁት። እንግዶቼን አስተዋውቃችኋለሁ። በዚህ በኩል የምትመለከቷቸው የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ ሂክማ ከረዲ ናቸው። እንዲሁም ደግሞ እሳቸው የሃይማኖት ተቋማት ጉባኤ ተወካይ ቀሲስ በቀለ ኪዳኔ ናቸው። ከዚህ በተጨማሪ ደግሞ በሶስተኛ ላይ የምናገኛቸው እንግዳችን የ civil society organization ተወካይ የሆኑት ዶክተር ማህዲ በክሪ ናቸው። እንዲሁም መጨረሻ ላይ የምናገኛት የ UNFPA የተባበሩት መንግስታት ስነ ህዝብ ፈንድ የስርዓተ ጾታ ፕሮግራም ተወካይ ቲኖስ ከበደ ነች። ከነዚህ እንግዶች ጋር ቆይታ የምናደርገው። እንኳን ደህና መጣችሁ። አስቀድሜ እኔም በመግቢያ ላይ ሳነሳው እንደነበረው ኢትዮጵያ ውስጥ በጣም ብዙ ጎጂ ልማዳዊ ድርጊቶች እናገኛለን። በብዙ ቦታ ላይ ስንሄድ፣ በየትኛውም አቅጣጫ ስንሄድ መጠኑ ይለያይ ይብዛ ይነስ፣ ወይም ደግሞ አንዱ ከጎጂ ልማዳዊ ድርጊቶች መካከል አንዱ ወይም ሁለቱ አንዱ ላይ ትኩረት ይደረጉ እንጂ ሁሉም ቦታ ማለት እስክንችል ድረስ ጎጂ ልማዳዊ ድርጊቶችን እናገኛለን። እነዛን ጎጂ ልማዳዊ ድርጊቶች የሚፈጽመው ማህበረሰቡ የራሱ የሆነ አተያይ አለው። እንደዚህ ለማድረግ፣ እንደዚህ እንዲጠቅማት፣ እንደዚህ እንዲረዳ እያለ በጎ በማሰብ የሚደረግ ነገር ግን ደግሞ በግለሰቦች ላይ አካላዊም ጉዳት የሚያደርስ፣ ዘላቂ የሆነ አካላዊ ጉዳት የሚያደርስ፣ ስነልቦናዊ ተጽዕኖ በቀላሉ የማይቃለል፣ እንዲሁም ደግሞ በጣም ለረጅም ጊዜ አብሮ የሚቆይ፣ እንደ ግለሰብም እንደ ማህበረሰብም እንደ ሀገርም የሚጎዱ ናቸው። እነዚህን ለመከላከል በጣም ብዙ ስራዎች በመንግስትም በግለሰቦችም በሲቪል ተቋማትም ወይም በሲቪክ ተቋማትም ሲሰሩ ቆይተዋል። እንደ መንግስት ያለውን ነገር አንስተን እንጀምር። የሴቶችና ማህበራዊ ጉዳይ ሚኒስቴር አንዱ ይሄ በተለይ ሴቶችና ህጻናት ላይ የሚደርሰውን ጉዳይ ይከላከላል። የዛሬው ልዩ ጉዳያችን የሴት ልጅ ግርዛት በመሆኑ ማለት ነው። 2014 ላይ በለንደን በተደረገ ጉባኤ፣ የሴቶች ጉባኤ ላይ በ2025 የሴት ልጅ ግርዛትን እናስወግዳለን የሚል ፊርማ ተደርጎ ነበር። ክብርት፣ ምን ላይ ነው ያለው እሱ? ከእሱን ጀምር እስኪ።
አመሰግናለሁ። ሚኒስቴር መስሪያ ቤታችን ከተሰጡት ተግባርና ኃላፊነቶች ውስጥ አንዱ በሴቶችና ህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን መከላከልና ማስቆም ነው። በሀገራችን በርከት ያሉ በሴቶችና ህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች አሉ። ከዛ ውስጥ አንዱ እንግዲህ የሴት ልጅ ግርዛትና ያለ እድሜ ጋብቻ ነው ማለት ነው። እንደ ሀገር ቅድም አንተም ስትል እንደነበረው በ2014 ላይ ለንደን በተደረገው ስብሰባ ኢትዮጵያ ያው በሴቶችና በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለመከላከልና ለማስቆም፣ በተለይ ደግሞ የሴት ልጅ ግርዛት ጋር ተያይዞ ያለውን ከአካባቢ አካባቢ ይለያያል። አንዳንዱ አካባቢ ላይ የሴት ልጅ ግርዛት የሌለበት አለ። አንዳንድ አካባቢዎች ላይ ደግሞ በሚያስፈራ ሁኔታ አካላዊ ጉዳት በሚያደርስ ደረጃ፣ ስነ ልቦናዊ ጫና በሚያመጣ ደረጃ ግርዛት ይፈጸማል ማለት ነው። ስለዚህ በ2014 ይህንን ጎጂ ልማዳዊ ድርጊት ለማስቆም፣ በተለይ ሴት ልጅ ግርዛትና ያለ እድሜ ጋብቻን ለማስቆም ቃል ገብታለች። ከገባች በኋላ 2019 ላይ ደግሞ እንደ ሀገር ጎጂ ልማዳዊ ድርጊቱን ለመከላከልና ለማስቆም የሚያስችል ፍኖተ ካርታ የማዘጋጀት ስራ ነው የተሰራው። ይህን ፍኖተ ካርታ ከተዘጋጀ በኋላ እንግዲህ ይህን ፍኖተ ካርታ ላይ አንድ ተቋም ብቻው ምንም የሚያደርገው ነገር የለም። የማህበረሰቡ ተሳትፎ ያስፈልጋል። የሃይማኖት አባቶች ተሳትፎ ያስፈልጋል። የሴቶች የራሳቸው ተሳትፎ ያስፈልጋል። እንዲሁም ታዳጊ ሴት ልጆች ተሳትፎ ያስፈልጋል። ከዛ ውጪ ደግሞ ባለድርሻ አካላት የምንላቸው የመንግስትና መንግስታዊ ያልሆኑ ተቋማት አሉ፣ ሲቪክ ማህበራት አሉ ማለት ነው። ስለዚህ ይሄንን ማዕከል ያደረገ ፍኖተ ካርታውን ማስፈጸም የሚችል ራሱን የቻለ ሀገራዊ ጥምረት የማደራጀት ስራ ነው የተሰራው። ይሄ ሀገራዊ ጥምረቱ ደግሞ ወደ ተግባር እንዲገባ ነው የተደረገው። ወደ ተግባር ሲገባ የት አካባቢ ላይ ምን አለ የሚለው ነገር በፍኖተ ካርታው ላይ ተመላክቷል ማለት ነው። እነዚህ በዘልማድ ወይም ደግሞ በሴቶችና በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች ከአካባቢ አካባቢ፣ ከማህበረሰብ ማህበረሰብ፣ ከባህል ባህል፣ ከእምነት እምነት ይለያያሉ ማለት ነው። ስለዚህ ፍኖተ ካርታው ላይ በተቀመጠው መሰረት አቅዶ ወደ ስራ መግባት ያስፈልጋል። እንግዲህ ሀገራዊ ጥምረቱ 2019 ላይ ወደ ተግባር የገባበት ነው። በዚህ ሂደት ውስጥ እንግዲህ ወደ ተግባር ሲገባ አንዱ ፍኖተ ካርታው ላይ የተቀመጡ area ዎች ላይ ማን ያለው፣ ከማን ጋር ነው የሚሰራው፣ ምንድን ነው የሚሰራው፣ እንደገና ደግሞ ለመከላከልና ለማስቆም ደግሞ ምን ያስፈልጋል ነው። ስለዚህ ይህንን ለማድረግ ደግሞ የማህበረሰቡን አመለካከት መቀየር ያስፈልጋል። አመለካከት ለመቀየር መጀመሪያ መወያየት ነው። የመወያየት ስራ ነው የተሰራው። ማለት ጉዳዩ ሴቶችን ጉዳት ያደርሳል አያደርስም፣ እንግዲህ በእምነትም በባህልም በሰዎች ላይ በሰው ህይወት ላይ ጉዳት የሚያደርስ ነገር ደግሞ ወንጀል ነው ብቻ ሳይሆን በእምነት ኃጢአት ነው ይባላል። ስለዚህ ከዚህ ጋር በተያያዘ ከሃይማኖት አባቶች ጋራ ጉዳዩን አስመልክቶ የሴት ልጅ ግርዛት መከላከልና ማስቆም አለብን። አንደኛ በሴት ታዳጊ ሴቶች ላይ ስነ ልቦና ጉዳት ያደርሳል። ሁለተኛው ደግሞ አካል ማጉደል ነው። ሶስተኛው ደግሞ በወሊድ ጊዜ ደግሞ የሚታዩ መሰረታዊ አሁን የእናቶችና የህጻናትን ሞት በምናይበት ሰዓት ብዙ ጊዜ ግርዛት ወይም በግርዛት ሂደት ውስጥ ያለፉ ሴቶች ላይ ይበረታል። ስለዚህ ሴቶችን እየጎዳ ነው ማለት ነው። የሚወለዱ ህጻናትንም ጭምር ጤናማ ያወላለድ ስርዓትን ተከትሎ እንዳይመጡ ተግዳሮት ይሆናል። ስለዚህ ለሞትና just ላላስፈላጊ የሆነ ህመም ይዳርጋቸዋል ማለት ነው። ስለዚህ ይሄ በሚወለዱ ህጻናትም በሚወልዱ እናቶች ላይም በርካታ እናቶች በዚህ ምክንያት ከግርዛት ጋር ተያይዞ በሚመጣው ሁኔታ ከመውለድ ጋር ተያይዞ ህይወታቸውን የሚያጡበት ሁኔታም እንዳለ መረጃዎች ያመላክታሉ ማለት ነው። ስለዚህ ይህንን ለመከላከልና ለማስቆም ፍኖተ ካርታ አዘጋጅቶ ወደ ተግባር መግባትና ቢያንስ በቀጣይ 10 ዓመታት በአጭር ጊዜ ውስጥ ማስቆም መቻል አለብን ተብሎ ወደ ስራ ተገብቷል። በዚህ ሂደት ውስጥም ደግሞ ውይይቶች መጀመሪያ ሲጀመር በነበረው ውይይትና አሁን ያለውን በምናይበት ሰዓት መሰረታዊ የሆነ ለውጥ መጥቷል ብሎ ማለት ይቻላል። ነገር ግን ደግሞ ሙሉ በሙሉ ተቀርፏል ወይ ብለን በምንልበት ሰዓት ገና ነው። በገባነው ማለት በ10 ዓመት ውስጥ እናስቆማለን ብለን ካልነው አኳያ የሚቀሩ ነገሮች ቢኖሩም ከነበረው ችግር አኳያ ግን መሰረታዊ ለውጥ መጥቷል ብሎ መውሰድ ይቻላልና እንደ ሀገር የተገባውን ቃል በፍኖተ ካርታ አዘጋጅቶ እቅድ አቅዶ የሚመለከታቸውን ባለድርሻ አካላት አሳትፎ ችግሩን ለመከላከልና ለማስቆም በርከት ያሉ ስራዎች ተሰርተዋል።
በጣም አመሰግናለሁ። ሌሎች ጥያቄዎች ስላሉኝ ተመልሼ እመጣለሁ። አባታችን ጋር ልመጣ ነው። የሃይማኖት ተቋማት ጉባኤ ያው ቅድም ከሚኒስቴር መስሪያ ቤቱን በኩል ሲነሳ እንደነበረው መንግስት ብቻውን ይህን ጉዳይ ሊያቆመው አይችልም። ማህበረሰቡ ዘንድ ለመድረስ ወደ ማህበረሰቡ ሲጠጋ የሚያያቸው የሚነካቸው ከማህበረሰቡ ጋር ቶሎ ቶሎ የሚገናኙ ሌሎች ተቋማት አሉ። ከዚህ ውስጥ ደግሞ አንዱና በጣም ጠንካራው ሃይማኖት ነው። የሃይማኖት አባቶች በተለያየ መንገድ ወደ ማህበረሰቡ ይደርሳሉ፣ ማህበረሰቡን ያገኙታል። ጎጂ ልማዳዊ ድርጊቶች የሚባሉት ደግሞ በሃይማኖቶች ውስጥ እንደ ኃጢአት የሚቆጠሩ ያልተፈቀዱ ናቸው። ስለዚህ የሃይማኖት ተቋማት ጉባኤ አንዱ የመከላከል ኃላፊነት ካለበት ተቋም ውስጥ አንዱ ነው እና እንደ ጉባኤ ምን ተሰራ? ምን አይነት ስራዎች ተሰርተዋል? የተገኘ ለውጥ አለ ወይ?
የሃይማኖት ተቋማት ጉባኤ ሃይማኖት የሌለው ማህበረሰብ የለም። ሁሉም በእምነት ውስጥ የታቀፈ ነው። ሃይማኖት ደግሞ የተፈጥሮ መሰረት ነው። ተፈጥሮን የሚጠብቅ፣ ተፈጥሮን ፈጣሪ የሰጠውን ጸጋ ጠብቆ የሚኖር ነው። የሰው ልጅ ግን ከተፈጥሮ ውጪ የሚያከናውናቸው ልማዳዊ ጎጂ ድርጊቶች አሉ። እነዚህ ቅድም እንደተባለው በመጽሐፍም በሃይማኖትም ኃጢአት ነው፣ በሕግም ደግሞ ወንጀል ነው። ሰውን ማጎሳቆል መጉዳት ነው። ግን አንዳንድ ጊዜ ከባህል አኳያ ከህዝቡ ጋር የመጣ የኖረ በተለያየ ጊዜ የተከናወነ ነገር ነው። ግን በአስተምሮ በሃይማኖት አስተምሮውን በሁሉም በሃይማኖት ጉባኤ ተቋማት ሁላችንም ተነጋግረንበት በመጽሐፍ ቅዱስም የሴት ልጅ ግርዛት እንደሌለ፣ በቅዱስ ቁርአንም የሴት ልጅ ግርዛት እንደሌለ ሁሉም የሃይማኖት ተቋማት በየቤተ እምነቱ እያስተማረ ነው። ግንዛቤ ፈጠራ ስራ ተሰርቷል። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአውደ ምሕረት የሚያስተምሩ ለሰባክያነ ወንጌል፣ ለንስሐ አባቶች እስከታች ድረስ ለሚደርሱ ለሰንበት ትምህርት ቤት ወጣቶች፣ ለመንፈሳዊ ወጣቶች፣ ለጽዋ ማህበራት እና ለእድር አመራሮች፣ ለሌሎች ሁሉ ሰፊ ግንዛቤ ተሰጥቶ ሁሉም በየራሱ በየስሩ የሚያሰማራው የሚያስተምረው አካል ስላለ ለዛ የግንዛቤ ፈጠራ ተሰርቷል። ያስተምራል። የማይደርስበትን ቦታ የለም። ሃይማኖት የማይደርስበት area ስለሌለ ጥግ ድረስ ወርዶ የማስተማር ስራ ተሰርቷል። አብዛኛው ማህበረሰብ ከሃይማኖቱ ጋር የመጣ ስለሆነ ተቀብሏል። ሌላውም ተጓዳኝ ሴክተር መስሪያ ቤት ያለው ከኛ ጋር ጎን ለጎን አብሮ የሚሰራው የመንግስት አካላት፣ የሴክተር የሲቪክ ማህበራትም አብሮ ስለሰሩ አሁን ከባለፈው ከነበረው ለውጥ አለ። ሰፊ ለውጥ ነው ያለው። አሁን ሰው እየተማረ ስለመጣ፣ ነውር መሆኑን እያየ፣ በመጽሐፍ ቅዱስ ያልተጻፈ መሆኑን እያየ ተመልክቷል። ለምሳሌ በእኛ አስተምህሮ በመጽሐፍ ቅዱስ አሁን በኦሪት ዘፍጥረት ምዕራፍ 17 ቁጥር 10 ላይ በእኔና ባንተ መካከል ካንተም በኋላ በዘር መካከል ቃል ኪዳን ይሆን ዘንድ ከቤት ሁሉ ወንድ ልጅ ይገረዝ ነው የሚለው። ወንድ ነው እንጂ የሚለው ሁሉ ይገረዝ አይልም። እዛው ኦሪት ዘፍጥረት ዝቅ ብሎ ምዕራፍ 10 17 ቁጥር 12 ላይ በስምንተኛው ቀን ወንድ ልጅ ይገረዝ ይላል። በ8 ቀን። አሁን በግርዣ ሴትም በ7 ቀን ነው የሚገርዙት። ግን የለም 7 ቀን ይገረዝ የሚል የለም። በመጽሐፍ ቅዱስ አስተምሮ ጌታችን ለዚህ ምድር ዋና መሰረት ነው። በስምንተኛው ቀን ወደ ቤተ ግዝረት ገብቷል። በ40 ቀን ወደ እንትን መስዋዕት ይዞ ወደ ቤተ እግዚአብሔር ገብቷል። ግን እመቤታችን ተወልዳ የተገረዘችበት ቀን በዚህ ነው ወይም የግዝረት ቀን በዚህ ነው ተብሎ አይታሰብም፣ የለም ማለት ነው። ቢኖር ኖሮ ፈጣሪ ያሳይ ነበር ማለት ነው። በሌሎችም በቅዱስ ቁርአንም ላይ አሁን እነሱ ጋርም እንደሌለ ነው የተማመን ነው። ያስተምሩትም በዚህ ነውና ሁሉም ይህንን አውቆ ነው እየተንቀሳቀሰ ያለው። ስለዚህ በእስልምና ሃይማኖትም ያሉት ለሸኮች፣ ለኢማሞች፣ ለደረሳዎች ስልጠና ተሰጥቷል፣ እያስተማሩ ነው። በፕሮቴስታንት ወንጌል አማኞችም ለፓስተሮች፣ ለመምህራን፣ ለዘማሪያን ተሰጥቶ ሁሉም አምኖበት እያስተማረ ነው። ጎጂ ልማዳዊ ድርጊት እንጂ ሃይማኖት የሚፈቅደው በሃይማኖት በኩል እየታዘዘ እንዳይደለ ነው እያስተማርን ያለ ነው ማለት ነው። ስለዚህ አሁን አብዛኛው ቀንሷል። እንደ ያለው ነገር አሁን እየወረደ ነው። በማህበረሰብ ውይይት እስከ ታች ድረስ ያሉት ያልገባቸው እያወቁ፣ ለምሳሌ በሃይማኖት አባቶች አሁን የግድ ልጆች ይደረሳሉ። አሁን በእኛ በንስሐ አባቶች በኩል ንስሐ አባት የማይደርስበት ቤት የለም። እያንዳንዱ ልጅ ቤት ይደርሳል ንስሐ አባት። ልጅ ስትገረዝ በሰባተኛው ቀን ጸበል መጥቶ ይረጫል። ስትወልድ በ3 ቀን መጥቶ ይረጫል። የወለደችውን ሴት ይጠይቃል። ወንድ ነው ሴት የወለድሽ ይላል። ሴት ነው ካለች እንዳታስገርዥ፣ ትክክል አይደለም። ይሄ ባህላዊ ጎጂ ልማዳዊ ድርጊት ስለሆነ ካሁን ቀደም ሳይታወቅ የመጣ ነው። ከዚህ በኋላ ልጅቷ መሰቃየት የለባትም። በፈጣሪም የሚቆረጥ ልዩ አካል አልተሰጣትም። ለወንድ ግን ሸለፈት ይገረዝ ተብሎ ተሰጥቷል። እሱም ቢሆን በአዲስ ኪዳን መገረዝም አለመገረዝም አይጠቅምም። ግን ወንድ ልጅ ለጤንነቱ ሲል ቢገረዝ የሚጎዳው ነገር የለም፣ ትርፍ አካል ሆኖ እስከተገኘ ድረስ ማለት ነው። እግዚአብሔርም ሲፈጥር ወይም ፈጣሪም ሲፈጥር እንደ ትርፍ አካል አስቀምጦ ያው ይገረዝ ያለው እንጂ በሴቶች በኩል ያለውን ግን በመጽሐፍ ቅዱስም አልተባለም፣ በሳይንሳዊም በሕክምናም ሲታይ ጎጂ ሆኖ ከተገኘ እንጂ ሲወልዱም ችግር ነው፣ ለትዳርም ደግሞ ስሜት የሚያጠፋ ስለሆነ ትዳር ለመፍታትም ምክንያት ሆኗል። ብዙ ትዳሮች የሚፈቱት በዚህ ምክንያት ነው። ስለዚህ ትክክለኛውን ተፈጥሯዊ መንገድ ማስተማር የሃይማኖት አባት ወይም የሃይማኖታዊ ተቋም ግዴታ ነው ማለት ነው።
በጣም አመሰግናለሁ አባታችን። የጎጂ ልማዳዊ ድርጊቶች ከቃሉ እንደምንረዳው ማህበረሰብ ላይ የሚያደርሱት ጉዳት በጣም ከፍ ያለ ነው። በጣም ጥልቅ የሆነ ጉዳት አላቸው። በ7 ቀን የተደረገው ሴት ላይ የተደረገው ግርዘት እስከ ህይወት ህልፈት ድረስ፣ እስከ መጨረሻው ጊዜ ድረስ የሚከተል ሰቆቃ ነው ይዞ የሚመጣው። ከዛም አልፎ ደግሞ እስከ ህይወት ማጣት፣ ቅድም ክቡር ሚኒስትሩም ሲናገሩት ነበረ፣ እስከ ህይወት ማጣት ድረስ የሚያደርስ አደጋ ይዞ ይመጣል። ይህንን ለመከላከል እንደ ሀገር በጣም ብዙ ስራዎች የተሰሩ ነው። የ civil society organization ደግሞ እንዲህ አይነት ስራዎች ላይ ይተባበራል እና ስራውን እንደ ከሀገር ለማጥፋት በሚሰራው ስራ ላይ፣ ጭራሽ ሙሉ ለሙሉ ለማጥፋት ለመቀነስም ግንዛቤ ለመፍጠርም በሚደረገው ስራ ላይ የ civil society organization ሚናው ምንድን ነው? ምን አስተዋጽኦ አበርክቷል? እስኪ እሱን ያንሱልን ዶክተር።
አመሰግናለሁ ስለተሰጠኝ እድል። እንግዲህ ዋናው የ civil society organization ወይም የሲቪል ማህበራት አላማ ወይም የትኩረት አቅጣጫ መንግስት ያስቀመጠውን ፍኖተ ካርታ ማለት በ2025 ጎጂ ልማዳዊ ድርጊቶችን በተለይ የሴት ልጅ ግርዛትና ያለ እድሜ ጋብቻን የማስወገድ እንቅስቃሴዎችን ማገዝና ድርሻውን መወጣት ነው። እንግዲህ በዚህ አኳያ civil society organizations እያደረጉት ያሉት እየተደረገ ያለውን እንቅስቃሴ አንደኛ በመገምገም፣ እና ያሉትን ክፍተቶች ወይም እገዛ የሚያስፈልጋቸውን ቦታዎች መለየት አንዱና ዋናው ተግባር ነው። ከዛ እነዚህ ድጋፍ የሚፈልጉና እገዛ የሚፈልጉ እንቅስቃሴዎች ከተለዩ በኋላ ለነዛ እንቅስቃሴዎች አስፈላጊውን ስትራቴጂ ወይም ስልት ነድፎ resource ወይም ያንን እንቅስቃሴ ወደ ተግባር ለመለወጥ የሚያስፈልጉትን የገንዘብ እንትኖች ማፈላለግና ከዛ በኋላ ይሄ ከተገኘ በኋላም እንደገና ይህንን የተሰሩ ስትራቴጂዎችን መንግስት እያደረገው ካለው ጋር synchronize አብሮ እንዲሄዱ እንዲቀናጁ አድርጎ ስራውን መወጣት አንዱ እና ዋነኛው ተግባሩ ነው። በአጠቃላይ ይህንን በተመለከተ ይህን ከተደረገ በኋላ ተግባራዊ እንቅስቃሴዎቹን በሁለት መክፈል እንችላለን። አንደኛ ጎጂ ልማዳዊ ተግባሮችን መከላከል፣ ሁለተኛው ደግሞ ሁኔታው ከተከሰተ በኋላ እንግዲህ የሰለባዎችን እርዳታ የሚያገኙበትን መንገድ ማፈላለግ ነው። በተለይ መከላከልን በተመለከተ አንደኛው እንደተገለጸው ዋናው የባህሪ ለውጥ በማድረግ ላይ ከፍተኛ እንቅስቃሴ እያደረገ ነው ያለው civil society organizations፣ በተለይ የእውቀት ሽግግርን ለማህበረሰቡ እንዲሁም ዝንባሌዎች የሚለወጡበትና የተግባር እንትናቸው practice ኣቸው የሚለወጥበትን መንገድ በማስተማር፣ በተለያዩ የመገናኛ ብዙሃን መልእክቶችን በማስተላለፍ፣ እንዲሁም ከዛ በተጨማሪ ስልጠናዎችን በመስጠት፣ እንደገናም ሴቶችንና እናቶችን በእውቀትና በክህሎት empower የማድረግ እንቅስቃሴዎችን፣ እንዲሁም በትምህርት ቤት አካባቢ እና ከትምህርት ቤት ውጭ ባሉ ልጃገረዶች እና ወጣቶች anti FGM club አቋቁሞ ይህንን የሚዋጉበትን መንገድ ማድረግ፣ ሌላ ደግሞ ሴቶችን በኢኮኖሚ የማጠናከር በተለይ ልጃገረዶችን፣ ይህም እንግዲህ income generating activity ማለት ወይም የኢኮኖሚ ድጋፍ የሚያገኙበትን መንገድ በማመቻቸት፣ ብድር በመስጠት፣ revolving fund የመሳሰሉትን በማዘጋጀት ያጠናክራል። ከዚህ በተጨማሪ ደግሞ ለሴት ልጆች በትምህርት ቤት አካባቢ የትምህርት ቁሳቁሶችን በመስጠት ድጋፍ የሚያደርግበት ሁኔታ አለ። ከዚህ በተጨማሪ እንግዲህ civil society organization ኖች ብቻቸውን አይደለም እየሰሩ ያሉት። በአጠቃላይ ስራዎች ከሃይማኖት ድርጅቶችም ጋር ቢሆን፣ ከመንግስት ድርጅቶችም፣ ሌሎችም ከ law enforcement ፖሊስ፣ ከትምህርት ቤት እና ከጤና ድርጅቶችም ጋር በመተባበር አንድ ላይ ይሄ ነገር ወደፊት የሚሄድበትን ስልት በመቀየስ አብረው የሚሰሩበት ሁኔታ ነው ያለው። እንግዲህ አሁን በምናይበት ጊዜ፣ ባለፉት ጥቂት ዓመታት በምናይበት ጊዜ ከዚህ በፊት የነበሩት የተለያዩ FGM ደረጃዎች አሉ የሚሰሩበት። አሁን በአጠቃላይ መገንዘብ የሚቻለው በጣም አስከፊ ከሆነ የግርዛት አይነት ወደ ተሻለ የግርዛት አይነት፣ ማለት ከፈርዖናዊ የሚባል አለ infibulation፣ ከዛ ወደ clitoridectomy ወደሚባል አይነት shift የማድረግ ሁኔታዎችም እየታዩ ነው ያሉት። ማህበረሰቡ ደግሞ even አንዳንድ ጊዜ ግርዛት ቢያደርግ እንኳን medical ማለት ሕክምናን seek በማድረግ ያው ንጹህ አካባቢ ላይ ይህን practice የሚያደርግበት ሁኔታ ሁሉ shift ኦች እየታዩ ነው ያሉት፣ ብዙ የሚሰሩ ስራዎች ቢኖርም። ሌላ ሁለተኛው ስራችን እንግዲህ እነዚህ ሰዎች እንግዲህ የአካል ጉዳት ይደርስባቸዋል፣ ሰለባዎች ናቸው። የስነ ልቦና ስብራት ይደርስባቸዋል እና ለነሱ የሕክምና እርዳታ የሚያገኙበትን፣ ማለቴ immediately ወዲያው ከሚሰጥ ሕክምና እስከ ከበድ ያለ complication እንደ fistula አይነት develop ላደረጉት እናቶች ወይም ሴቶች አዲስ አበባ ድረስ refer እየተደረጉ የሕክምና እርዳታ የሚያገኙበት ሁኔታ የማመቻቸት እንትንም አለ። ብዙ ሴቶችም ተጠቃሚ የሆኑበት ሁኔታ አለ። ከዛ በተጨማሪ ያው በሚደርስባቸው የስነ ልቦና ችግር ላይ የማማከር ወይም የ counseling ስራዎች እንዲሰጡ በጤና ድርጅቶች ላይ የጤና ድርጅት ሰራተኞችን በማሰልጠን ይህን የሚሰጡበት ሁኔታም እየተመቻቸ ነው ያለው። አንዳንድ የህግ ድጋፍ የሚያስፈልጋቸው ሁኔታዎች ሲኖሩ ደግሞ ለዛ አስፈላጊውን የህግ ድጋፍ የሚያገኙበት ሁኔታ ማመቻቸት ከሞላ ጎደል ከሚሰሩት ስራዎች መካከል ናቸው።
በጣም ጥሩ፣ በጣም አመሰግናለሁ። ቆየት ብዬ እመለሳለሁ። ሌላኛው እንግዲህ ባለድርሻ አካል ወይም ደግሞ ይሄንን የጎጂ ልማዳዊ ድርጊቶችን በማስወገድ ሲሰራ አብሮ ተሳታፊ የሆነው UNFPA ነው፣ የተባበሩት መንግስታት የስነ ህዝብ ፈንድ። ሚናው ምንድን ነው? በዚህ ሂደት ውስጥ የተገኘው ድልስ ምንድን ነው?
እሺ፣ አመሰግናለሁ። ከተባበሩት መንግስታት ስነ ህዝብ ፈንድ እንግዲህ በአገር አቀፍ ደረጃ እንዲሁም በዓለም አቀፍ ደረጃ የተለያዩ ሶስት የሆኑ ዘለቄታዊ ውጤቶች ላይ አተኩረን እንሰራለን። አንዱ የእናቶች ሞትን ከመቀነስ፣ የቤተሰብ ምጣኔና ሌላውና ዋናው ደግሞ የስርዓተ ጾታ ጥቃት እንዲሁም ጎጂ ልማዳዊ ድርጊቶችን ከማስወገድ ጋር በጣም አተኩረን እንሰራለን። እንግዲህ ጎጂ ልማዳዊ ድርጊቶች ጋር ስንል የሴት ልጅ ግርዛት ላይና ያለ እድሜ ጋብቻ ላይ በተለይ አተኩረን ከፌዴራል ጀምሮ የተለያዩ ክልሎችን፣ ወረዳዎችን፣ ቀበሌዎች ድረስ ያሉ አደረጃጀቶችን በመንግስትም መንግስታዊ ያልሆኑ ድርጅቶችንም እንግዲህ የገንዘብ እገዛ፣ የሀብት እገዛና እንዲሁም technically እገዛ እያደረግን ስራዎችን እናስተባብራለን። እንግዲህ ቀደም ብለው ክብርትም እንደጠቀሱት ይሄ ፍኖተ ካርታውን ከማውረድ አንጻር እንዲሁም ደግሞ በአገር ደረጃ የመከላከልና ምላሽ ስራውን ከመስራት አንጻር የተቋቋመው ጥምረትን ወይም National Alliance የምንለውን፣ ይህ alliance ብዙ ተቋማቶች፣ ብዙ stakeholder ኦችን የያዘ platform ነው እና እዚህ ጥምረት ውስጥ መንግስታዊ ያልሆኑ፣ የተባበሩት መንግስታት የተለያዩ አካላቶች፣ የ civil society organization ኦች፣ የሃይማኖት ተቋማቶች ያሉበት እንደመሆኑ ይህንን ተቋም የተሰበሰበበትን ጥምረት የማጠናከር ስራ አንድ ስራችን ነው። ይህ እንግዲህ ብቻችንን የምንሰራው አይደለም። እንደ አንድ ባለድርሻ አካል በተለይ ጉዳዩ የጤና ጉዳይ ያለው አካል ጉዳት ላይ ከመድረስም ከህግ ጋር የተያያዙ እገዛዎች የሚፈልግ፣ ከዛም አልፎ የስነ ልቦና ጤና፣ የስነ ልቦና እገዛ የሚፈልግ የተለያዩ ባለድርሻ አካላቶችን ተጠያቂ የሚያደርግና ስራውን አብረን የምንሰራበት፣ የመተባበር ስራዎችን የምንሰራበት መድረክ እንደመሆኑም ያንን እያገዝን፣ እንዳልኩት የመንግስት አካላት በተለይ ደግሞ የሴቶችና የማህበራዊ ጉዳይን ከፌዴራል ጀምሮ እስከ ታች አወቃቀሮች፣ በተለይ ደግሞ ታች ህብረተሰብ ውስጥ የሴቶች አደረጃጀቶች አሉ የምናውቃቸው፣ እቤት ለቤት ድረስ በማህበረሰብ ውስጥ በመግባት የተለያዩ ግንዛቤዎችን የሚሰጡ፣ ጉዳቱ ለደረሰባቸው ሴቶችም አገልግሎቶች የጤናም ሆነ የህግም ሆነ ሃይማኖት ተቋማትም ጋር ሄደው የስነ ልቦና ጤና እንዲያገኙም ያንን እገዛ እንዲሰጡ የተለያዩ ስልጠናዎችን ከመስጠት አንጻር፣ አቅማቸውን ከማጎልበት አንጻር የተለያዩ ስራዎችን እገዛ እናደርጋለን። ጎን ለጎን ደግሞ ከመንግስት አወቃቀር ጎን ለጎን የምናግዘው ያው የ civil society organization ኦች በተለይ ደግሞ የሴቶች ማህበራቶች አሉ፣ የሃይማኖት ተቋማቶችን፣ እነዚህን ተቋማቶች በማጠናከር ያው የገንዘብ እገዛ በማድረግ እንዲሁም ደግሞ የፍኖተ ካርታው ታች ድረስ እንዲወርድ እሱን ከማገዝ አንጻር ስራዎችን እንሰራለን። ቀደም ብሎ እንደተገለጸው እንግዲህ እኛም የበለጠ ስራችንን የምናተኩረው የመከላከሉ ላይ ነው። ምክንያቱም ያው ጉዳቱ ከመድረሱ በፊት ማን ላይ ነው አተኩረን መስራት ያለብን የሚለው ነገር ላይ በተለይ ትምህርት ቤቶች፣ ከትምህርት ቤት ውጭም ደግሞ ትምህርት አገልግሎት ያላገኙ ብዙ ገጠር ቦታዎች ላይ ያሉ ሴት ልጆች፣ እናቶች እንዲሁም ቤተሰቦች አሉና እነሱንም ከመድረስ አንጻር ከትምህርት ቤት፣ ከትምህርት ቤት ውጪ የማህበረሰባዊ ንቅናቄን እነዚህን በደንብ በማገዝ ስራዎች ከላይ እስከታች ድረስ coordinated ሆነው እንዲሰሩ እገዛዎችን እናደርጋለን። አንድ ነገር ለመጨመር የምፈልገው የብዙ ጊዜ ጉዳዩ ሴቶች ላይ ብቻ ተደርጎ የሚታሰብበት ሁኔታዎችም ነበሩና የወንዶች ተሳታፊነት፣ የወንዶች ግንዛቤ ማግኘት ሂደት ላይ በጣም አተኩረን እንሰራለን። ትምህርት ቤቶችም ላይ ድሮ ትዝ ካላችሁ የሴቶች ክለብ ብቻ እየተባለ ነበር ብዙ ጊዜ የምናየው። ግን በሂደት ምን መጣ? Gender club ተብሎ ወንዶችም ሴቶችም አንድ ላይ ቁጭ ብለው ውይይት የሚያደርጉበት፣ ግንዛቤን የሚቀያየሩበት፣ ቤተሰብ ውስጥ ያሉ ባሎችም ሌሎችም አጋሮች ግንዛቤውን እንዲያገኙና መከላከሉ ላይ አንድ ላይ እንድንሰራ እገዛዎች እናደርጋለን።
በጣም ጥሩ። ተመልሼ እመጣለሁኝ። ቀሲስ እርስዎ ጋር ልመጣ ነው። ያው ቅድም ስለ ግንዛቤ ማስጨበጥ እያወራን ነበረ። የሃይማኖት ተቋማት በየትኛውም አካባቢ ያሉ የሃይማኖት ተቋማት በተለይ ደግሞ እንደ ኢትዮጵያ ብዙ ሕዝብ አማኝ በሆነበት ሀገር ላይ በጣም ተሰሚነት ያላቸው፣ ተከባሪነት አላቸው። ወደዚህ ወደ ጎጂ ልማዳዊ ድርጊቱ ደግሞ ስንመጣ እናቶች በመገረዛቸው፣ ያለአግባብ በመገረዛቸው ያዩትን መከራ ያውቁታል እነሱ ራሳቸው። እንደገና ደግሞ ልጆቻቸው ደግሞ እንዲገረዙ ያደርጋሉ። ስለዚህ እዚህ ጋር የግንዛቤ ችግር አለ ማለት ነው። ቅድም ተደጋግሞ ሲነሳ እንደነበረው አንድን ሴት ማስገረዝ አካላዊ ጉዳት ማድረስ ስለሆነ በሃይማኖት ኃጢአት ነው፣ በሕግ ወንጀል ነው። ነገር ግን በማህበረሰቡ ዘንድ ነውር አልተደረገም። አንዳንድ ማህበረሰብ እንደ ነውር ቢቆጥረውም በድብቅ ያደርገዋል። ግለሰቡ እንደ ነውር አላነወረውም ጉዳዩም ማለት ነው፣ ወይም ደግሞ ተገቢ አይደለም ብሎ አላመነበትም ማለት ነው። ይህንን ለማቃለል የሃይማኖት ተቋማት ሚናቸው ከፍ ያለ ነው፣ ወይም ደግሞ ተደራሽ ይሆናሉ ተብሎ ይታሰባል። የግንዛቤ ማስጨበጫ መንገዳችሁ ምንድን ነው? እናንተስ ግንዛቤ ማስጨበጥ የተገኙት ውጤቶች ምንድን ናቸው?
ግንዛቤ ማስጨበጥ ነው ትልቁ ነገር። እሱን የምናደርገው አንደኛ ቅድም እንደተናገርኩት የንስሐ አባቶች ስልጠና ይወስዳሉ። ሁሉም ሰባክያነ ወንጌል አሉ፣ የአብነት ተማሪዎችና መምህራን አሉ፣ መንፈሳውያን ወጣቶች አሉ። እነዚህ መጀመሪያ የግንዛቤ ፈጠራ ይደረጋል። ስልጠና አለ፣ ሰፊ ስልጠና ተሰጥቷል። ለምሳሌ እኛ ባለሁበት ወረዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ተራድኦ ኮሚሽን በኖርዌይ Church Fund ከ2012 እስከ 2017 ቆይቷል። ሰፊ ስራን የሰራ ነው ከነሱ ጋር አብረን።
የት አካባቢ ያሉኝ?
ጣርማ በር ወረዳ ላይ ሰፊ ስራ የሰራው እዚያ ነው እና በፊት በስፋት ይገረዝ ነበር። በጣም በስፋት አባቶችም ቢያስተምሩም ቢነግሩም የሚሰማ የለም እና ሁሉም እየሰለጠነ ሲመጣ የማህበረሰብ ውይይትም ነበራቸው። መንፈሳዊ አስተምህሮትም ላይ በአውደ ምሕረት በሰፊው ስብከት ይሰጣል። በወረዳ ቤተ ክህነቱ ለምሳሌ በወር በገባ በ29 ስብሰባ አለው። ጠቅላላ 68 አብያተ ክርስቲያናት አሉ። በ68 አብያተ ክርስቲያናት ላይ ውይይት ተደርጓል። በዛ ምክንያት ጎጂ ልማዳዊ ድርጊቶች እንዳይፈጸሙ ለምሳሌ የሴት ልጅ ግርዛት፣ ያለ እድሜ ጋብቻ፣ አስገድዶ መድፈርም ጭምር ማለት ነው። አንድ አስገድዶ የደፈረ ግለሰብ በሕግ ቢያዝ ንስሐ አባቶች ሄደው ሽምግልና እንዳይሸማገሉ ጭምር አስገዳጅ ደብዳቤ አለ። የጋራ በዚህ ደግሞ ያለ እድሜ ጋብቻ ላይ የሴት ልጅ ግርዛት ላይ የሚሳተፍ የንስሐ አባት ቢኖር ይህም በጋራ ሕገ ደንብ ወጥቷል። የተቀጡም አሉ። ሁለት ካህናቶች ለምሳሌ ቀጥታ በወፋሻ ቀበሌ ላይ ያለ እድሜ ጋብቻ እንዲፈጸም ያደረጉት ግን አልተፈጸመም። ልጅቷ ያው ወደ ትምህርት ቤት ተመልሳለች በተደረገው። ሌሎችም መጨረሻ ላይ ሰፊ ስራ ሰርተን እስከ 2000 ብር የሚቀጡበትን ህግ በጋራ ፈርመን ሁል ጊዜ በየወሩ በ30 እንወያያለን። ከዛ በኋላ ቆሟል። ገራዦች ደግሞ ንስሐ አባት አላቸው። እነሱም የዕለት ገቢ ማግኛ አድርገው እንዳይጠቀሙ ኃጢአት እንደሆነ አስተምረው ንስሐ ሰጥተው አስትተዋል። ምላጭ ትተው ወንድ ልጅ ብቻ የሚገርዙ አሉ። ሴት ልጅ ሲሆን ግን አንገርዝም እያሉ እነዛ ከአባቶቻቸው የተረዱትን ያቆማሉ። ሌላውም ጋር እንደዚሁ በሃይማኖት አስተምሮ በየመስጊድ በ church ተሰጥቷል በሰፊው። እነሱም እንደ የራሳቸውን የአቋም መግለጫ ሰጥቷል። ሁላችንም ደግሞ አንድ ቀን አደባባይ ወጥተን ሰልፍ ተሰልፈናል፣ አውግዘናል ማለት ነው። ይሄ ነገር ነውር ነው፣ ሃይማኖት አያስተምርም። ሃይማኖት ቅድም እንዳልኩ የተፈጥሮ መሰረት ነውና የተፈጥሮ መሰረት የማይንድ ከሆነ ሃይማኖት ይሄ ደግሞ ደባል ከውጪ የተወሰደ ከሌላ የታየ ወይም በነውርነት ተመዝግቦ ሰውን እናትን የሚያሰቃይ ስትወልድም ስትኖር የሚያሰቃይ ከሆነ ደግሞ ይሄ ኃጢአት ነው ብለን በአደባባይ አውግዘናል። ለዚህም ሰፊ ለውጥ መጥቷል። ለምሳሌ በዚህ አሁን ባልኩ በ2012 እስከ 2017 እነሱም ባጠኑት ጥናት ሪፖርት ስለምንለወጥ ማለት ነው 2074 ህጻናቶች ተወልደዋል። ከነዛ ውስጥ ግን 7 ልጆች ብቻ ተገርዘው የተገኙት። የጤና ኤክስቴንሽኖች አሉ፣ በዛ አካባቢ ያሉ ማህበረሰብ አንቂዎች፣ አወያዮች አሉ፣ የእድር አመራሮች አሉ። ለምሳሌ 107 እድሮች ውላቸው ላይ ፈጽመዋል። ሴት ልጅ ለሚያስገርዝ እቃ አይሰጡም። ሴት ልጅ ያለ እድሜ የሚድር ህጋዊ የእድሜ ምርመራ ሳያደርግ የሚድር ላይ እቃ አይሰጡም። የንስሐ አባቶችም እዛ ቦታ ተገኝተው ሰርጉን አይባርኩም፣ አማላጅ አይሆኑም።
እንደገና ደግሞ ሴት ልጅም ስትወለድ ገብተው ሴት መሆኗን ካረጋገጡ በሰባተኛው ቀን እንዳትገረዝ ይቆጣጠራሉ። ገርዛም ከተገኘች ክርስትና ጭምር አናነሳም ይላሉ። እስከዚህ ድረስ አስገዳጅ ሁኔታ ስላለ በሰፊው ተደብቀው ከሚገርዙ አንዳንድ በስጉር ከሚያደርጉ ቅድም እንደተባለ ወደ አጎራባች ቦታ ሄደው ይሄ ግንዛቤ ካልተፈጠረላቸው የሚፈጽሙ ካልሆነ በስተቀር ሌላው በሙሉ ተጠባብቆ የሚኖር ይሄ ሁሉ ግንዛቤ ስለተፈጠረ ነው፣ ስላወቀ ነው፣ ጎጂ መሆኑ ስለታወቀ እናቶችም እየረዱ ቅድም እንደተባለው ወጣቱም አባቶችም የሀገር ሽማግሌዎችም የመንግስት ሴክተር መስሪያ ቤቶችም ሁሉም አንድ ላይ ተቆናኝተን ስለምንሰራ ነው። ሴክተር መስሪያ ቤቶች የህግ አካል አሉ፣ ጠበቃዎች፣ ዳኞች፣ ፖሊሶች፣ በቀበሌ ያሉ የሴቶችና የህፃናት መዋቅር አስተዳደሩን ጭምር በአንድ ላይ ሆነው ከሃይማኖት ተቋማት ጋር ይሰራል አብሮ። ከዚህ ይሄ ድርጅት ፈንድ አድርጎ ሰፊ ስራ ሰርቶ ነው አሁን በዚህ በዘንድሮ አመት ጨርሶ እየወጣ ነው ከኛ ጋር። ሲወጣ ግን ይሄንን ለማስቀጠል ይሄ ጥምረት የሚባለው በሙሉ ፈርሟል። አንደኛው እኔ የጉባኤ አባል ነኝ። ይሄ ጉዳይ እንዳይፈጸም እንዲቀጥል ዘላቂ እንደሆን አሁንም በአውደ ምሕረት እናስተምራለን። ሁል ጊዜ አውደ ምሕረት በወጣን ቁጥር ይሄን ቃል ሳናስተላልፍ አናልፍም። እኛ በየትኛውም አውደ ምሕረት ያው remote area ትንሽ ራቅ ያለበት ቦታም በስፋት ሄደን ተጋፍተን እናስተምራለን። ትክክል እንዳልሆነ ነውርም እንደሆነ በሃይማኖትም ኃጢአት እንደሆነ አባቶችም ይሄን በግልጽ አስተምረዋል። አሁን ከነበረው በፊት ከነበረው ሙሉ ለሙሉ ተቀረፈ ባይባልም የተለየ ለውጥ አለ፣ የተለየ ግንዛቤ አለ። ሌላውን የሚያስተምሩ ናቸው። እዚህ ደረጃ ላይ ነው የደረስነው እኛ በአሁን ባለንበት ማለት በሰራነው ስራ ነው። በፊት የነበረው ግን ከፍተኛ ነበር፣ ሰፊ ነበር። ያለ እድሜ ጋብቻውም ሰፊ ነው። የሴት ልጅ ግርዛትም ሰፊ ነው። አባቶችም እስካልታወቀ ድረስ ያው የተለመደ ነገር ቶሎ ለማስተማር አስቸጋሪ ነው። ከማህበረሰቡ ጋር መጋጨት ይመጣል፣ መጣላት ይመጣል። ሳይንሳዊ ጥናት መጥቶ እውቅና ተሰጥቶት ሁሉም ተወያይቶበት ሲተማመንበት ሃይማኖት አስተምሮን በዛው ሲቀጥል ነገሩ እየቀዘቀዘ ኃጢአት እንደሆነ እየታወቀ አሁን ጥሩ ደረጃ ላይ ነው ያለው በእኛ አካባቢ ማለት ነው። ሁሉም ይሄን ጥያቄ ትክክል አይደለም ብሎ ያነሳል። ለምሳሌ በእድር ያሉ እድር ቤት ይወያያሉ፣ ማህበረሰብ የሚባሉ አሉ። በቡና በሻይ ተሰባስበው ተወያይተው በየሰፈራቸው ተነጋግረው ጉዳዩ ነውር እንደሆነ የሚከታተሉ ደግሞ አላቸው። ዳኞች በራሳቸው መርጠዋል። እነዛ ዳኞች ለእኛም ለሃይማኖት አባቶች ይናገራሉ። ለምሳሌ ሴት ልጅ ግርዛት በዚህ ቦታ ተፈጽሟል፣ እናንተ ይሄ ቤተክርስቲያን ውስጥ የምታውቁት ካህን የማንሳ ልጅ እንደሆነ እስኪ ያጣሩ ይባላል። እኛም እናጣራለን፣ እርምጃ እንወስዳለን። ስለዚህ አሁን አብዛኛው ቀርቷል፣ አብዛኛው ቆሟል ወደሚል ደረጃ ነው በእኛ ወረዳ እታይ። ይሄ ነው ያለኝ እኔ መረጃ።
በጣም ጥሩ። ዶክተር ማህዲ እርስዎ ጋር ልመጣ ነው። የሃይማኖት ተቋማቱን ምን እየሰሩ እንደሆነ አይተናል። ግንዛቤ ከመፍጠር አውደ ምሕረት ከማስተማር እንዲሁም ደግሞ ወደ መንደሩ ገብቶ ከማስተማር ጀምሮ በአካባቢ ውስጥ ማዕቀብ እስከመጣል ድረስ እቃ ከዚህ እንደዚህ ያደረገ ሰው እቃ እንዳይበድር፣ እንደዚህ ያደረገ ሰው ሽምግልና እንዳይቀመጡ እንዳትቀመጡ እስከመባል ድረስ የደረሰ ማዕቀብ እንዳለ አይተናል። ይህ ሰዎች ያንን ሲያደርጉት ቅድም ያነሳው ነበር፣ እናት ጉዳቱን ያወቀችው ልጇ ላይ እንዲፈጸም ታደርጋለች። የምታደርገው የምታምንበት ስላላት ነው። ያ እምነቷ ምናልባት በልምድ የሚነገሩ ተደጋግሞ የሚነገሩ በልጅነቷ ያልተገረዘች ሴት ስታድግ ከባሏ ጋር አትረጋም፣ ትፋታለች፣ ወይም ሂያጅ ትሆናለች፣ ቀዥቃዣ ትሆናለች። እንዲህ ብዙ የሚነገሩ ነገሮች አሉ። እሱን ተረድቶ በዛ ልክ ደግሞ ግንዛቤ ከማስጨበጥ አንጻርስ civil society organization ኖች ምን አይነት ስራዎችን ሰርተዋል?
የተለያዩ ግንዛቤ ማስጨበጫ መንገዶች እየተጠቀሙ ነው ያሉት። እንዳልኩት IEC material ኦችና mass media ን በመጠቀም የሚሰራ ስራዎች አሉ። Community conversation የሚባል ስራዎች አሉ። ማለት በተጠና መንገድ የተጠኑ issue ዎች ተነስቶ እዛ በተመረጡ የማህበረሰቡ ተሳታፊዎች ላይ ያ issue ቀርቦ በዛ ላይ ውይይት አድርገው የመፍትሄ ሀሳብ የሚያቀርቡበት፣ እሱም ብቻ ሳይሆን ተግባር ላይ የሚያወሉበት መንገድ የሚሰራበት እንቅስቃሴዎችም እየተደረጉ ነው ያሉት። በአጠቃላይ በተለይ እኔ ከመጣሁበት አካባቢ ስናይ ችግሩ ቀላል ችግር አይደለም። Complex የሆነ ችግር ነው። አንደኛ የሃይማኖት dimension አለው፣ ሁለተኛ የ social እና ሶስተኛ የ cultural dimension አለው። ማህበረሰቡ ውስጥ አሁን ቅድም እንዳልከው እናት ተገርዛ እንደገና ልጇን የምታስገርዝበት ሁኔታ ነው ያለው ነው ያልከው፣ ትክክል ነህ። አሁን የእነሱ perception የተለየ ነው። እንግዲህ ጅምሮች አሉ ብለናል። ላለፉት 10 ዓመታት ብዙ የተሰሩ ነገሮች አሉ፣ ግን still በጣም ብዙ መሰራት ያለባቸው ችግሮች አሉ። ቆም ብለን ደግሞ እየተከተልነው ያለውን ስትራቴጂ አይተን ተጨማሪ የሆኑ መንገዶች መጠቀም ካለብን ደግሞ እነዛን ነቅሰን አውጥተን መጠቀም ያለብን፣ እስካሁን ያለውን ስራ ቆም ብለን ገምግመን ተጨማሪ ስራዎች የሚያስፈልጉበትን ስልት ቀይሰን መሄድ እንዳለብን የችግሩ ሁኔታ የሚያስረዳ ነው የሚመስለኝ። እና ስራዎች እየተሰሩ ነው ያሉት፣ ቀላል አይደለም። ለውጦች አሉ፣ ግን በቂ ናቸው አይደለም፣ በቂ አይደሉም። እና እንግዲህ ተጨማሪ resource ም ተፈልጎ ተጨማሪ ቅንጅትም ተደርጎ ጥናቶች ተደርገው ተጨማሪ እንዳልከው የማነወር ሁኔታ ሁሉ መኖር አለበት። ማህበረሰቡ በዚህ ሁኔታ ላይ እንዲደነግጥም ማድረግ ያስፈልጋል። ይህ ችግር በጣም ከባድ ችግርና ቀውስም የሚያመጣ ሰብአዊና የሰው ልጅ ሰብአዊ መብትንም ክብርንም የሚነካ መሆኑን ግንዛቤ ውስጥ አስገብቶ attitude ኦች የሚለወጥበት መንገድ መቀየስ ያለበት ይመስለኛል። ስራዎች ገና ናቸው፣ መሰራት አለባቸው ነው የምለው። እየተሰሩ ያሉ ስራዎች አሉ፣ ግን በቂ አይደሉም።
ወደ ሚኒስቴር መስሪያ ቤቱ ልመጣ ነው። ሂክማ እዚህ ጋር የሚያነሱ ልዩነት ምንድን ነው? እያየን ነበር የሃይማኖት ተቋማትም የሰሩትን ስራ፣ ከዚህ ደግሞ የ civil society ው እየሰራ ያለውን ስራ እየተመለከትን ነበረ። በመንግስት በኩል በዓለም አቀፍ ስምምነት፣ ከዛ ደግሞ መንግስት ውስጥ የተሰሩ ስራዎችንም እየነገሩን ነበረ። ምን አይነት የፖሊሲ ድጋፍ ነው ጉዳዩን ለማስወገድ ያለው? የፖሊሲ ድጋፉ ምንድን ነው? እንደ ሚኒስቴር መስሪያ ቤት ትስስር ከመፍጠር አንጻርስ ለምሳሌ ፖሊስ ጉዳዩ ላይ መግባት አለበት፣ መምህራን ጉዳዩ ውስጥ መግባት አለባቸው፣ በቅርበት ማህበረሰቡንም ስለሚያገኙት ማለት ነው። ከዛ ደግሞ የማህበረሰቡ የራሱ ስብስቦች አሉት፣ የድሩ፣ እቁቡ፣ እንዲህ አይነት ስብስቦች አሉት እና እነሱ ወደ ማህበረሰቡ እንዲገቡ ከማካተት አንጻር፣ ጉዳዩ ላይ fight ለማድረግ ትግሉ እንዲቀላቀሉ ከማድረግ አንጻርስ በእናንተ በኩል የተሰሩ ስራዎች ምንድን ናቸው? በዋናነት የፖሊሲዋን ጉዳይ የሚያነሱልኛል።
ፖሊሲ ላይ የማካተት ብቻ ሳይሆን በተለይ ደግሞ የህግ ድጋፍ እንዲያገኝ የማድረግ ስራም ተሰርቷል። እንግዲህ እንደ ሀገር የሴት ልጅ ግርዛትን ማስቆም አለብን ብለን ቃል ገብተን ወደ ተግባር ስንገባ የቤተሰብ ህግ አለ። የቤተሰብ ህጉ ላይ አንዱ ወንጀል ነው ብለን ያስቀመጥነው ጉዳይ ቢኖር የሴት ልጅ ግርዛትን። ስለዚህ በዚህ ጉዳይ ላይ የሚተባበር እንደገና ደግሞ በወንጀሉ ላይ የሚሳተፍ አካል በወንጀለኛ መቅጫ ህግ መሰረት እንዲቀጣ መደረግ መቻል አለበት በሚል በህግ ደረጃ ተደንግጓል ማለት ነው። ስለዚህ ሚኒስቴር መስሪያ ቤታችን አንዱ ማህበረሰብ ውስጥ ረዘም ላለ ጊዜ እንደ normal ተደርጎ ሲቆጠር የነበረን ነገር ግን በሴቶች ላይ ጉዳት የሚያደርስ መሆኑን፣ ያው አካል ማጉደል ነው። አካል ማጉደል ደግሞ የሰውን ልጅ አካል ማጉደል አንዱ ወንጀል ነው። ስለዚህ የወንጀል ህጉ ወይም የቤተሰብ ህጉ ላይ በህግ ተጠያቂ መሆን የሚችሉበትን የአሰራር ስርዓት ተፈጥሯል ማለት ነው። ይህንን ደግሞ በተግባር እንዲፈጸም የማድረግ ከፍትህ አካላት ጋራ በጋራ ሆኖ በግርዛት ላይ የሚሳተፉ አካላት አስተማሪ የሆነ የህግ ማለት ህጉን መሰረት ተደርጎ ውሳኔ እንዲሰጥበት የማድረግ ስራ መሰራት አለበት ነው። እንግዲህ በአፈጻጸሙ ላይ የሚያጋጥሙ challenge ኦች አሉ። ምንድነው ቻሌንጁ? መጀመሪያ ያው እንደ normal ነገር ተደርጎ ሲቆጠር የነበረ ነገር ስለነበረ የገረዙ አካላት ተጠያቂ መሆን አለባቸው ሲባል አስተማሪ የሆነ ውሳኔ ከመስጠት አኳያ ተግዳሮቶች ነበሩ ለእኛ ሚኒስቴር መስሪያ ቤትም፣ plus ጉዳዩን ደግሞ አቅልሎ የማየትና እንደ ወንጀል አድርጎ ያለመቁጠር ሁኔታዎች ነበሩ። አሁን ላይ በምናይበት ሰዓት በጣም መሰረታዊ በሚባል ደረጃ ለውጥ መጥቷል። ስለዚህ ከፖሊሲ ባሻገር የህግ frame ም እንዲኖረው የማድረግ ስራ ተሰርቷል። በሚኒስቴር መስሪያ ቤታችን እንግዲህ በፊት ቀደም ብሎ በነበረው የሴቶችና ህጻናት ጉዳይ፣ የሴቶች ህጻናት ወጣቶች ጉዳይ ሚኒስቴር ነበር። ከዛ በኋላ ደግሞ የሴቶችና ማህበራዊ ጉዳይ ሚኒስቴር የሚል አደረጃጀት ተቀይሮለታል ማለት ነው። ስለዚህ በዚህ ሂደት ውስጥ ደግሞ አዲስ የፖሊሲ ማሻሻያዎችን ማድረግ ያስፈልጋል። የፖሊሲ ማሻሻያ አድርገናል ማለት ነው። ስለዚህ የሴቶችን ማብቃትና የስርዓተ ጾታ እኩልነት ፖሊሲ አዘጋጅተናል። ይሄንን ስናዘጋጅ እንግዲህ በሴቶችም በህጻናትም ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን መከላከልና የማስቆም ስራ እንደ አንድ ተግባር ተደርጎ ተወስዷል ማለት ነው። ፖሊሲው ላይ አንዱ ያው መብት ከመብት ጋር ተያይዞ አንዱ ፖሊሲው የያዛቸው content ኦች አሉ። መብት ነው። ስለዚህ መብት ማለት ደግሞ በሴቶች ላይ ጉዳት የሚያደርሱ ነገሮችን መከላከልና ማስቆም ያስፈልጋል ነው። የፖሊሲው አንዱ ጭብጥ የሴቶችን መብት ማስከበር ነው።
ሁለተኛ የሴቶችን ተጠቃሚነት ማረጋገጥ ነው። የኢኮኖሚ ተጠቃሚነት አለ፣ የማህበራዊ ተጠቃሚነት አለ። ምክንያቱም አንዱ ጎጂ ልማዳዊ ድርጊትን ለመከላከልና ለማስቆም empower መሆን መቻል አለባቸው። የኢኮኖሚ አቅም መኖር አለበት። ተደማጭ ለመሆን የኢኮኖሚ አቅም መኖር መቻል አለበት። መብትን ለማስከበር የኢኮኖሚ አቅም መኖር መቻል አለበት። ይሄ በልጄ ላይ መፈጸም የለበትም ብሎ ለመከላከል እናቶች ቢያንስ የተሻለ ገቢ ሊኖራቸው ይገባል ነው። ስለዚህ የተሻለ ገቢ ያላቸው ማለት ደግሞ ነገ አይ መሆን የለበትም ብለው የሚከራከሩት ላይ አቅም ይሆናቸዋል ማለት ነው። ስለዚህ የሴቶችን የኢኮኖሚ አቅም ማጎልበት በሚቻልበት ደረጃ አንዱ የፖሊሲው አቅጣጫ ሆኖ የተቀመጠበት ሁኔታ አለ ማለት ነው። ሌላኛው የስርዓተ ጾታ እኩልነትን ማረጋገጥ ነው። ስርዓተ ጾታ ማለት ያው በቤተሰብ ውስጥ በማህበረሰብ ውስጥ ሴት ልጅም ወንድ ልጅም እኩል ነው። ስለዚህ እኩል የመሳተፍ እድል መኖር አለበት። እኩል የመጠቀም ያው በሀገራችን በምናይበት ሰዓት የስርዓተ ጾታ እኩልነት ጋር ተያይዞ ያለው ነገር ምንድን ነው? ሴቶችን አሳንሶ የማየት ነገር አለ። ሴቶች እኩል እድል እንዳያገኙ የማድረግ ነገር አለ። ያው አሁን አሁን እየተለወጠ የመጣ ነገር ግን ያው ሴት ልጅ ወደ ማጀት የሚለው አስተሳሰብ ሴቶችን ወደ ኋላ ያስቀረበትና እስካሁንም ትግል እየተደረገ ያለበት ሁኔታ አለና ስለዚህ ይህንን ለመከላከልና ለማስቆም ፖሊሲው እንደ አንድ የትኩረት አቅጣጫ አድርጎ የያዘበት ሁኔታ አለ ማለት ነው። ሌላኛው በሴቶች ላይ የሚፈጸም ጥቃትን መከላከልና ማስቆም ነው። የሴቶች ጥቃት ብለን ስንል አካላዊ ጥቃት አለ፣ ስነ ልቦናዊ ጥቃት አለ ማለት ነው። ስለዚህ አካላዊ ጥቃቱ አንዱ FGM ነው፣ ወይም የሴት ልጅ ግርዛት ራሱ በራሱ አንድ ጥቃት ነው ማለት ነው። ሌላው ደግሞ በቤተሰብ በማህበረሰብ እንደዚህ እያለ የሚደርሱ አካላዊ ጥቃቶች አሉ። ስነ ልቦናዊ ጥቃት ብለን ስንል ደግሞ በግርዛት ምክንያት ደግሞ የሚደርስባቸው የስነ ልቦና ጫና አለ ማለት ነው። ስለዚህ የፖሊሲ ማዕቀፋችን አንዱ በጾታን መሰረት ያደረጉ ጥቃቶችን መከላከልና ማስቆም መቻል አለብን ነው። ከዛ ባሻገር ደግሞ ጾታዊ ጥቃት የደረሰባቸው አካላት ደግሞ ፈጣን ምላሽ መስጠትም አንዱ የፖሊሲያችን የትኩረት አቅጣጫ ነው። ምክንያቱም በስነ ልቦና ጉዳት ደርሶባቸው ቤት ውስጥ መቅረት የለባቸውም። ስለዚህ እንደዚህ አይነት ነገር ተፈጽሞ ሲገኝ ቅድም ከ civil society ም ሲገለጽ እንደነበረው በተለያዩ የኢኮኖሚ ማስገኛ የስራ መስኮች ላይ አስገብተን ራሳቸውን ችለው በ confidence እንዲንቀሳቀሱ የማድረግና የነበረው ነገር ደግሞ psychosocial support ስልጠና አግኝተው ከዛ ስነ ልቦና ጫና ውስጥ እንዲወጡ የማድረግ ስራ አንዱ የፖሊሲያችን የትኩረት አቅጣጫ አድርገን የምንሰራበት ነው። ከዛ ውጭ ደግሞ ተቋማዊነትን ማረጋገጥ ነው። የሃይማኖት አባቶች አሉ፣ የአገር ሽማግሌዎች አሉ፣ ቅድም የምንላቸው በርካታ አደረጃጀቶች አሉ። የሴት ልጅ ግርዛትንም ያለ እድሜ ጋብቻም በሴቶችና በህጻናት ላይ የሚፈጸሙ ጎጂ ልማዳዊ የሆኑ ድርጊቶችን ለመከላከልና ለማስቆም በርካታ አደረጃጀቶች አሉ። የሃይማኖት አደረጃጀቶች አሉ። የሀገር ሽማግሌዎች አደረጃጀት አለ። በአካባቢ ላይ ተጽዕኖ ፈጣሪ የሆኑ የህብረተሰብ ክፍሎች አሉ። እንዲሁም ደግሞ በመንግስት ደረጃ ደግሞ ተቋማት አሉ። ከዛ ውጭ መንግስታዊ ያልሆኑ ድርጅቶች አሉ። እነዚህን ስራዎቻቸውን በትብብር በቅንጅትና ተግባርና ኃላፊነታቸውን እንዲወጡ በማድረግ ደረጃ ላይ ፖሊሲው ተቋማዊነትን የማረጋገጥ ብሎ አስቀምጧል ማለት ነው። ተቋም ማለት የእኛ ሚኒስትሪ ከላይ እስከታች አለ። የሃይማኖት ተቋማት አሉ፣ እንዲሁም የ civil society ተቋማት አሉ። እነዚህ አደረጃጀቶች ሁሉ በዚህ ስራ ላይ ትብብራቸውን ቅንጅታቸውን አጠናክረው እንዲሄዱ የማድረግ ነው። በዚህ ውስጥ ደግሞ የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ የሚችሉ፣ የሴቶችን መብትና ደህንነት ማስከበር የሚችሉ ከሴቶች ጉዳይ ሚኒስትሪ ውጪ ሌሎች አደረጃጀቶች አሉ ማለት ነው። የሴቶች ሊግ አለ፣ ለምሳሌ የሴቶች ፌዴሬሽን አለ፣ የሴቶች ማህበራት አሉ እና ቀበሌ ላይ ደግሞ ስንሄድ የሴቶች የልማት ህብረት አደረጃጀት አለ። እነዚህ አደረጃጀቶች በሙሉ በሴቶችና በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ማከላከልና የማስቆም ኃላፊነታቸውን በሚገባ በተጠናከረ መንገድ አደረጃጀታቸው እንዲጠናከር ሚኒስቴር መስሪያ ቤቱ ሌሎች ባለድርሻ አካላትንም በማስተባበር የሚሰራቸው ስራዎች አሉ ማለት። ስለዚህ ፖሊሲው አንዱ ያስቀመጠው pillar ተቋማዊነትን ማጎልበት ማጠናከር ነው። ስለዚህ እነዚህን ተቋማት የማጠናከር፣ የመደገፍ፣ ባልተደራጁባቸው አካባቢዎች ላይ እንዲደራጁ የማድረግና በሴቶች ላይ የሚፈጸምን ጎጂ ልማዳዊ ድርጊት የትግል አጀንዳቸው አድርገው ይዘው እንዲንቀሳቀሱ የማድረግ ነው። በሴቶች የልማት ህብረት ቅድም መረጃ ሰጪነት ጋር ማህበረሰብ መረጃ ሰጪነት ብለን ስንል በቀበሌያቸው ውስጥ የሚፈጸሙ ሴቶችን ወደ ኋላ የሚያስቀሩ ጉዳዮችን ሁሉ ምንድን ናቸው? በተፈጥሮ ሴቶች እርስ በርስ ጉዳዮችን የመወያየትና የመነጋገር ባህል አላቸው። ስለዚህ ይሄን አደረጃጀት ተጠቅመው ቁጭ ብለው በሚወያዩበት ሰዓት አንዱ አጀንዳቸው ምንድነው? የሴቶችን መብት ቀበሌያችን ላይ ምን ትመስላለች፣ በአግባቡ ተግባራዊ የተደረገ ነው ወይ ነው። ከዛ ባሻገር ደግሞ የማህበረሰብ አቀፍ ውይይቶች አሉ፣ በቀበሌ ደረጃ የተደራጁ ማለት ነው። እነዚህ የማህበረሰብ አቀፍ ውይይቶች የሚደረጉት አንዱ ጎጂ ልማዳዊ ድርጊቶች ላይ በሴቶችና በህጻናት ላይ ምንድነው እየደረሰ ያለው ቀበሌያችን። በዚህ ሂደት ውስጥ ደግሞ የተሻለ performance ያላቸው፣ ልጆቻቸውን ያላስገረዙ፣ ልጆቻቸውን ወደ ትምህርት ገበታ የላኩ ወላጆችን ደግሞ የማበረታታትና የመደገፍ እውቅና የመስጠት ሰርተፍኬት የመስጠት ስነ ስርዓት ይደረጋል። በሰሩት አስተዋጽኦ ልክ ደግሞ የተለያዩ የማበረታቻ ስርዓቶች ይፈጸማል ማለት ነው። ስለዚህ ተቋማዊነት ብለን ስንል እነዚህን አደረጃጀቶች በሚገባ አጠናክሮ ወደ ተግባር ማስገባትና በየቀበሌው አሁን ወደ 4000 በላይ የሆኑ ቀበሌዎች ከሴት ልጅ ግርዛትና ካለእድሜ ጋብቻ ነጻ የወጡ ቀበሌዎች አሉ። ስለዚህ በዚህ ደረጃ ደግሞ ሚኒስቴር መስሪያ ቤታችን 2024 ላይ በዓለም አቀፍ ደረጃ እውቅና አግኝቷል። በአጠቃላይ ፖሊሲው ያስቀመጣቸውን ጉዳዮች በህግና በስትራቴጂ አዘጋጅቶ ወደ ታች የማውረድ ስራ እየተሰራ ያለበት ሁኔታ ስላለ ለውጦቹ አሉ፣ ጥሩ ናቸው። ግን ካስቀመጥነው ግብ አኳያ ነው ወይ ብለን በምናይበት ሰዓት የሚቀሩ ነገሮች አሉ። ወይም በ10 ዓመት ውስጥ እናስቆማለን ነው። ማስቆም እንደዚህ ቀላል አይደለም። ግን ነፃ የወጡ ቀበሌዎችን በምናይበት ሰዓት already እውቅና የተሰጣቸው ቀበሌዎች፣ certify የተደረጉ ቀበሌዎች አሉ። እነሱም በምናይበት ሰዓት ደግሞ ቀጣይ በደንብ ብንሰራ በአጭር ጊዜ ውስጥ ደግሞ ማስቆም የምንችልበት እድል እንዳለ ደግሞ ተስፋ ሰጪ ነው ማለት ነው።
በጣም አመሰግናለሁ። የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ ጋር ልመጣ ነው። እስካሁን የተሰሩት ስራዎች አይተናል። በሚኒስቴር መስሪያ ቤቱ በኩል የተሰሩ ስራዎችን አይተናል። በሃይማኖት ተቋማት በኩል የተሰሩ ስራዎችን አይተናል። Civil society ውም የሰራውን ስራ አጠቃላይ አይተናል። ከዚህ ቀጥሎስ አሁን እናስቆመዋለን በተባለው ልክ ወይም ደግሞ 2014 ላይ በታቀደው ልክ አልሆነም ወይም ደግሞ ሙሉ ለሙሉ አልጠፋም። በዛው ልክ ደግሞ ከጎጂ ልማዳዊ ድርጊቶች ነፃ የወጡ ሴት ልጅ የማይገርዙ ቀበሌዎችን እያየን ነው። በመላ ኢትዮጵያ የነዛ ቀበሌዎች ተሞክሮ እንዲዳረስና ኢትዮጵያ ውስጥ በየትኛውም አካባቢ ሴት ልጅ አትገረዝም እንድንል ማለት በቅርብ ዓመት ውስጥ ይሄን እንድንል ምንድን ነው ተስፋችን? ምን አይነት ስጋትስ አለብን? በዛው ልክ እስኪ እሱን እናንሳ።
እሺ፣ አመሰግናለሁ። እንግዲህ ምናልባት እንደ አገር ከዚህ ቀደም Sustainable Development Goal የምንላቸው አሉ። እነዚህ ግቦች አንዱ ግብ ከስርዓተ ጾታ እኩልነትና የሴቶች ማብቃት ዙሪያ ሀገራቶች የተለያዩ ሀብቶችን በማሰባሰብና የተለያዩ አደረጃጀቶችን በመጠቀም የሴቶች ጥቃት እንዲቀርና ልማዳዊ ጎጂ ወይም harmful practice ኦችን ከማስቀረት አንጻር ስራዎች እንዲሰሩ የገባንባቸው ግቦች ናቸውና እነዚህን ወደ ታች ከማውረድ እንግዲህ እንደተባለው ብዙ ስራ ተሰርቷል። ላለፉት እንግዲህ ብዙ አመታቶች ከሚያሳዩን ጥናቶችም በተለይ በ European አቆጣጠር ከ2000 ጀምሮ እስከ 2016 የነበረው ለውጦች አይተናቸዋል። የሴቶች ግርዛት በጥሩ ሁኔታ እየቀነሰበት የሄደበትን ሂደት እንግዲህ እነዚህ የተለያዩ ባለድርሻ አካላት መከላከልና ምላሹ ላይ በመስራት ያመጡት ውጤት ነው። እንደተባለውም እንግዲህ ጥሩ የሆኑ ውጤቶችን አይተናል። ግን ምናልባት ምን አይነት እክሎች አሉ? አንድ የሀብት limitation አለ፣ የ resource limitation እናያለን። እንግዲህ እስከ ዛሬም ድረስ በብዛት አተኩረን ስንሰራ የነበረው በተለይ ደግሞ የሴት ልጅ ግርዛት በከፍተኛ ቁጥር የሚታይባቸው ክልሎች ዙሪያ ላይ የበለጠ ሀብትን በማውረድ ሌሎችም ላይ ደግሞ የተለያዩ ስራዎችን በመስራት ቆይተናል። እንደተባለው ከዛም ጎን ለጎን ደግሞ ጎን ለጎን ያየናቸው የተለያዩ እክሎች አሉ። በተለይ ሰብአዊ ቀውሶች ጋር ይሄ ከተፈጥሯዊ ሰብአዊ ቀውሶች እና ተፈጥሯዊ ካልሆኑ የሰብአዊ ቀውሶች አንጻር ብዙ የትምህርት ሂደቶች፣ ግንዛቤ ሂደቶች የነበሩ ነገሮች ሲቋረጡ የነበሩ ሂደቶችም ስለነበሩ ከዛ አንጻር የበለጠ ስራ መስራት እንዳለብን አይተናል። ከዚህም በኋላ እንግዲህ አንድ ይሄ ቅንጅቱ በተለይ በአገር ደረጃ የተቋቋመው ቅንጅት አንድም ሀብትን የማሰባሰብ ስራን የመስራት አቅም አለው። እንግዲህ እንደ ተባበሩት መንግስታት እንደ ስነ ህዝብ ፈንድ ብቻ ሳይሆን ሌሎችም አጋር ኤጀንሲዎች ጋር አንድ ላይ በመሆን የተለያዩ ፕሮግራሞችን ተደራሽ እንዲሆን ሀብት ማሰባሰብ ስራችን አንዱ ትልቅ ስራ ነው እየሰራንበት ያለንበትም እና የተሰሩ ጥሩ የሆኑ ግኝቶችን ሌሎችም ወረዳዎችና ቀበሌዎች ላይ በመቀጠል ተመሳሳይ የሆነ ውጤቶችን ከማግኘት አንጻር ስራ የመስራት ሂደቶችን እንቀጥላለን። እንደተባለው እንግዲህ የኛ አንድ ሚናችንም የጸደቁ የተለያዩ ፖሊሲዎች፣ ስትራቴጂዎች፣ ማኑዋሎች አሉ። ታች ድረስ የማውረድ ስራን መንግስትን የማገዝ ስራዎችንም እንሰራለን። በዛ ስራ ሂደት ውስጥ እንግዲህ ያው የገንዘብ ማፍሰሱንም የማስተባበር ስራውንም የተቀናጀ ሆኖ ታች ድረስ የሚወርድበትን ሂደት ከማገዝ አንጻርም ጥሩ ስራ እንሰራለን። አንድ እንግዲህ እንደ ጥሩ ተስፋ የሚታየንም ምንድን ነው ጉዳዩ ቅድምም እንዳነሳሁት የሴቶችና የማህበራዊ ጉዳይ ብቻ ጉዳይ አይደለም። ጉዳዩ የጤናም ጉዳይ ነው። የፍትህ አደረጃጀት ጉዳይ ነው። የትምህርት ጉዳዮችም ናቸው እና የነዚህን የተለያዩ የተቀናጁ ሴክተሮችን የያዘ የመከላከልና ምላሽ ስራ እንዲሰራ አሁን gender machinery እንላቸዋለን። በተለያየ አደረጃጀት ስር እነዚህ የተለያዩ ሴክተሮች አንድ ላይ ሆነው የመከላከል ስራዎችን በተለያየ መልኩ የሚሰሩ እነሱን አደረጃጀቶች ከማገዝ፣ የ civil society organization ኦችም ደግሞ መንግስት በዋና ስራ እንዲሰራለት የተፈለገውን የሴት ልጅ ግርዛትን ከመከላከል አንጻር አብረው ጎን ለጎን ሆነው እገዛ በማድረግ coordinated የሆነ ለውጥ እንዲመጣ ሁለቱንም የመንግስትም መንግስታዊ ያልሆኑ ድርጅቶችንም በተለይ ደግሞ የሴቶች ማህበራትንና የሃይማኖት ተቋማት ላይ በበለጠ አትኩረት ሰጥተን እገዛ የማድረጉ ነገር እንቀጥላለን።
በጣም ጥሩ። የሴቶችና ማህበራዊ ጉዳይ ሚኒስቴር በተለይ ከዚህ ከሴት ልጅ ጥቃት ጋር ተያይዞ ይሄ የሴት ልጅ ግርዛትን እንደ ጥቃት ስለምንመለከተው እሱን ለመከላከል ትልቅ ስራዎችን እየሰራ ነው። እቅድ ነበረው። በዛ እቅዶች በጣም በርካታ ውጤቶች ተገኝተዋል። ቀጥሎ ለሚደረገው ስራ ወይም ደግሞ ሙሉ ለሙሉ ከኢትዮጵያ ለማጥፋት በሚሰራው ስራ ውስጥ እነማን ምን ያግዙ፣ እነማንስ ምን አይነት ኃላፊነት አለባቸው? የሚኒስቴር መስሪያ ቤቱን መልእክት በዚሁ ይንገሩን።
እንደ ሀገር ከ40 በላይ የሚሆኑ ዩኒቨርሲቲዎች አሉ። እነዚህ ዩኒቨርሲቲዎች ሁሉም ጋር ተመሳሳይ አደረጃጀት አለ ብዬ ወስዳለሁ። የማህበረሰብ አቀፍ አገልግሎት አላቸው፣ ይሄ community service የሚሰጡበት። ከዚህ ውስጥ አንዱ ደግሞ ማህበረሰቡን ለእድገት ማነቆ የሆኑ ጉዳዮች ምንድን ናቸው ነው። ስለዚህ በአካባቢው ያሉ ጎጂ ልማዳዊ ድርጊቶች ጋር በተያያዘ ሳይንሳዊ በሆነ መንገድ የጥናትና የምርምር ስራዎችን እየሰሩ ለሚመለከታቸው ባለድርሻ አካላት ግኝቶችን እያቀረቡ መሰራት ያለባቸው ስራዎች እንዲሰሩ ማገዝ መቻል አለባቸው የሚል እምነት አለኝ ከመንግስት አኳያ። እንዲሁም ከጤናም አኳያ ቅድም ሲነሳ እንደነበረው የጤና አካላት እንግዲህ የጤና ችግር ይፈጥራል ነው እያልን ያለ ነው። ስለዚህ ቅድመ መከላከል ላይ የሚሰሩ ስራዎች ቀበሌም ማዕከል ተደርጎ የሴቶች የልማት ህብረት አደረጃጀትን ማዕከል ተደርጎ በጤና ፓኬጅ የሚሰሩ ስራዎች አሉ። እሱ ላይ አንዱ ከግርዛት ጋር ተያይዞ የሚፈጸሙ ጉዳዮችን የማህበረሰብ አቀፍ ውይይቶች በደንብ ተጠናክረው መከላከልና ማስቆም በሚቻልበት ደረጃ ላይ ማድረስ ነው። ሁለተኛው ደግሞ ጉዳዩ ተፈጽሞ ሲገኝ ደግሞ የሕክምና አገልግሎት የሚፈልጉ ሴቶችን የሕክምና አገልግሎትና የስነ ልቦና ጉዳት ውስጥ እንዲወጡ የማድረግ ስራ መስራት መቻል አለባቸው ብዬ አስባለሁና ስለዚህ የጤና አካላት ድርሻ ቀላል አይደለም። ሌላኛው በሶስተኛ ደረጃ ማነሳው ከመንግስት አኳያ የትምህርት ተቋማት ናቸው። ትምህርት ተቋማት አንደኛ ያው በመልካም ስነ ምግባር ያለው በአመለካከትም በአስተሳሰብም የጎለበተ ትውልድ ማፍራት ላይ ትልቁን ስራ የሚሰሩት እነሱ ናቸው። ስለዚህ በትምህርት ቤቶች ላይ ሴት ልጆች አቅማቸው በተለየ መንገድ እንዲጎለበት የማድረግ፣ በትምህርት ተሳትፏቸው ላይ ጠንከር እንዲሉ የማድረግ፣ በአካባቢያቸው ላይ የሚፈጸመውን ጎጂ ልማዳዊ ድርጊት በመከላከልና በማስቆም ደረጃ ክበባትን፣ የተለያዩ ነገሮችን እየፈጠሩ በየትምህርት ቤቶቹ አደረጃጀቶች እንዲፈጠሩ በማድረግ ጎጂ ልማዳዊ ድርጊቶችን የመከላከልና የማስቆም ላይ ሴት ልጆችም ወንድ ልጆችም አጋር ሆነው እንዲሰሩ የማድረግና ክበባቶችን የማጠናከር ስራ ቢሰሩ የበለጠ ውጤታማ ያደርጋል ብዬ አስባለሁ። ከዛ ውጪ ደግሞ የሃይማኖት አባቶች ናቸው። ያው ሀገራችን በጣም ብዝሃ ሃይማኖት ያለበት ሀገር ነው። የሁሉም ተሳትፎ ያስፈልጋል ብዬ አስባለሁና ስለዚህ ማስተማር፣ ደፍሮ ማስተማር ይፈልጋል። Just ሁሉም የእምነት አባቶች በየሳምንቱ የሚገናኙበት የራሳቸው ሃይማኖታዊ ስነ ስርዓት አለ ማለት ነው። በሙስሊሙ ስትሄድ ጁማ አለ፣ በኦርቶዶክሱ ብትሄድ ሰንበት አለ፣ በፕሮቴስታንትም እንደዚሁ ስትሄድ ሌሎቹም ጋር እንደዚህ አለና ስለዚህ ሳምንታዊ የግንኙነት አግባባቸው ላይ ምእመናኑን ማስተማር ያስፈልጋል።
እናቶችን በተለየ መንገድ ማስተማር ያስፈልጋል። ከዚህ ነፃ የሆኑ ቤተሰቦች ደግሞ በደንብ recognize ማድረግ ያስፈልጋል። እና እናቶች በራሳቸው እየተፈጸመ እንዴት ነው ልጆቻቸው ላይ ማለት ራሳቸው ላይ ጉዳት ደርሶ ሲያበቃ ልጆቻቸው ላይ ጉዳት እንዲደርስ ለምን ያደርጋሉ ብለህ ቅድም ስታነሳ ነበር። እና አንዱ ምንድነው ማህበረሰብ ውስጥ ያለ አመለካከት ነው። ወደዛ ልጆቻቸው እነሱን discourage ሲያደርግ የነበረ አካል ልጆቻቸው ላይ እንዳይደግም፣ ምክንያቱም መገረዝ ነውር ነው፣ አለመገረዝ ነውር ተደርጎ ነው የሚወሰደው። ስለዚህ ይሄንን በሃይማኖት ተቋማት የማስተማር፣ ምእመናኑ ደግሞ ትምህርቱን ተከትሎ ተግባራዊ እንዲያደርግ፣ ለሴት ልጆች የሚሰጠውን ቦታ እምነት ከእምነት አኳያ ልዩነት የለውም። ለሴት ልጅም ለወንድ ልጅም እኩል ነው የሰጠውና ስለዚህ ሴት ልጆችን ወደ ኋላ የሚያስቀር፣ ጤናቸውን ላይ ጉዳት የሚያመጣ፣ አካላዊ አካላቸውን የሚቀንስ ነገር ላይ የትኛውም እምነት ጉዳት የሚያመጣ ነገር የሚከላከል ነው። ስለዚህ የሃይማኖት አባቶች በደንብ ማስተማር አለባቸው ብዬ አስባለሁ። መንግስታዊና መንግስታዊ ማለት መንግስታዊ ያልሆኑ ድርጅቶች ደግሞ ያው ቅድም ሲባል እንደነበረው ሀብት mobilize የማድረግ ኃላፊነታቸውን በአግባቡ መወጣት፣ ሁለተኛ መንግስት የሚፈጥራቸውን አደረጃጀቶች ተጠቅሞ የማጠናከር፣ ግንዛቤ የማስጨበጥ፣ ችግሩን መጠንና ስፋት የማስረዳት፣ በጥናትና ምርምር ስራዎች ላይ የመሳተፍ ኃላፊነታቸውን ይበልጥ ቢወጡ፣ የመንግስት ተቋማትን ደግሞ እስከታች ድረስ በእውቀትም በክህሎትም የማስገንዘብ፣ ከዛ ባሻገር ደግሞ የፍትህ አካላት ደግሞ አሉ ማለት ነው። የፍትህ አካላት አንደኛ ጉዳዩን ወንጀል ነው። ወንጀል እስካልነው ድረስ ደግሞ በወንጀል ህጉ መሰረት ደግሞ ተጠያቂነት ስርዓትን አስተማሪ ፍትህ መስጠት ማለት ነው። ጉዳዩን አሳንሶ ማየት ሳይሆን just እንደ ራሱ ላይ እንደተፈጸመ ነገር አድርጎ ወስዶ ትክክለኛውን ውሳኔ እንዲያርፍበት የማድረግ። ከዛ ባሻገር ደግሞ የህግ ማሻሻያ የሚፈልጉ ጉዳዮችም አሉ። ለምሳሌ የቤተሰብ ህጉ ግርዛትን በተመለከተ የሚገርዙ አካላት ተጠያቂ ማድረግ ላይ የቅጣት አግባቦቹ የዛሬ 10 ምናምን ዓመት የተቀመጡ ናቸው። አሁን ላይ ያ የቅጣት መጠን ምንም ሳይመስላቸው ከፍለው የመውጣት ነገር አለ። ስለዚህ ያ ብቻ ሳይሆን እስራቱም ተጠያቂነቱም plus ደግሞ የገንዘብ መቀጫውም rate ኡ መጨመር አለበት የሚል እምነት አለን። እኛ በጥናትም ለይተናል። ስለዚህ የፍትህ አካላት አንደኛ ከዚህ ጋር በተያያዘ የወጣውን ህግ ማሻሻያ ማድረግና አስተማሪ ህጋዊ የሆነ ጉዳዩ ተፈጽሞ ሲገኝ ደግሞ ጠበቃ ሆኖ በአግባቡ ተፈጻሚ እንዲሆን የማድረግ ስራ ላይ በደንብ ማገዝ መቻል አለባቸው የሚል ነገር አለ። ከዛ ውጭ የማህበረሰብ አደረጃጀቶች፣ እድሮች አሉ። በተለያየ መንገድ የማህበረሰብ አቀፍ ውይይቶች አሉ። ጎጂ ልማዳዊ ድርጊትን መከላከልና ማስቆም ይረዳሉ ብለን ያደራጀናቸው የ communities አሉ። ማህበረሰቡ ህብረተሰብ ክፍሎች፣ የተለያዩ የሃይማኖት አባቶች፣ የሀገር ሽማግሌ ጥምረቶች አሉ ማለት ነው። እነዚህ ጥምረቶች በደንብ መጠናከር፣ ጉዳዩን አጀንዳ አድርጎ መንቀሳቀስ፣ በትንሽ በመጣችው ለውጥ ሳይሆን ሰፊ በቀረው ስራ ላይ ትኩረት ማድረግ ያስፈልጋል ማለት ነው። ስለዚህ ከዚህ አኳያ የኛ ሚኒስቴር መስሪያ ቤት እነዚህን አደረጃጀቶች የማጠናከር የመደገፍ ስራ ይሰራል ማለት ነው። ከዛ ባሻገር እናንተ ደግሞ አላችሁ ማለት ነው። ሚዲያ ብዙ ጊዜ ከኛ ይጠበቃል ሚዲያው ላይ ማለት ነው። የሆነ ተቋም ብቻ አጀንዳውን እንዲያመጣ መፈለግ አለ እና ከዛ ውጪ ምንድን ነው ያለው በሴቶችና በህጻናት ላይ የሚፈጸመው ተግዳሮት ምንድን ነው? ሚዲያው ራሱ ለምንድን ነው አጀንዳ ማያደርገው? ምክንያቱም ሚዲያ ማስተማር ነው ስራው፣ አስተምሮ ነው። የማህበረሰብ አመለካከትን ማስቆም ነው ማለት ጎጂ የሆኑ ነገሮችን ማስቆም ነው። Plus ደግሞ ማህበረሰቡ ንቃተ ህሊና መጨመር ነው። Plus በሴቶችና በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች የት አካባቢ ምን አለ? ስለዚህ ከማህበረሰቡ ምን ይጠበቃል? ከመንግስት ምን ይጠበቃል? መንግስት ያልተወጣው ሚና ምንድን ነው? So ይህንን ማድረግ ላይ የአስተምህሮ ስራ እኛ ስንጠይቅ ብቻ ሳይሆን ሚዲያው ራሱ አጀንዳ አድርጎ መስራት መቻል አለበት ብዬ አስባለሁና እነዚህ በዚህ መልኩ ሁላችንም ርብርብ ካደረግን፣ ሁላችንም ተግባርና ኃላፊነታችንን ከተወጣን፣ በችግሩን በደንብ sense አድርገነው እንደ መልካም ነገር ማለት እንደ ጉዳት የሚያመጣ ነገር መሆኑን አውቀንና ተረድተን ወደ ተግባር ከገባንበት በባለፉት 10 ዓመታት ሰርተን ያመጣናቸው ስኬቶች አሉ። ቀጣይ ደግሞ አመታት ላይ በደንብ ከዛኛው ተምረን ጥንካሬም በዛ ውስጥ አለን፣ ጉድለትም በዛ ውስጥ አለን። ከዛኛው ጉድለቱን አርመን ደግሞ ጥንካሬውን ማስፋት ከቻል በአጭር ጊዜ ውስጥ መከላከልና ማስቆም የምንችልበት ነገር አለና ስለዚህ የሁሉም ባለድርሻ አካላት ሚና ከሚኒስቴር መስሪያ ቤቱ ብቻ የሚጠበቅ ሳይሆን ሁሉም ተግባርና ኃላፊነቱን ከተወጣ በአጭር ጊዜ ውስጥ ችግሩን መከላከልና ማስቆም ባስቀመጥነው ፍኖተ ካርታ ላይ ያስቀመጥነውን ጊዜ declare ማድረግ እንችላለን የሚል እምነት አለኝ።
በጣም አመሰግናለሁ።
ሁላችሁም ነው የማመሰግነው። የሴት ልጅ ግርዛት ሙሉ ለሙሉ ከኢትዮጵያ እንዲጠፋ እየተሰራ ነው ያለው። 2014 ላይ ኢትዮጵያ በዓለም አቀፍ ሴቶች ጉባኤ ላይ ተገኝታ በ2025 አጠፋዋለሁ የሚል ነበረ። እስካሁን ግን በብዙ ቀበሌዎች ላይ ጠፍቷል። ነገር ግን አሁንም ጉዳዩ አለ። ምክንያቱም በጣም ስር የሰደደ ጉዳይ እንደሆነ ነበር ስናነሳ የነበረው። የማህበረሰብም የሃይማኖትም ድጋፍ ያለው የሚመስልበት አካባቢም ጭምር አለ። ስለዚህ በጣም ስሩን ስለሰደደ በቀላሉ ሊነቀል አልቻለም። ሙሉ ለሙሉ እንዲነቀል ደግሞ ብዙ ስራዎች ገና ይጠበቃሉ ማለት ነው። እስካሁን ግን የተሰሩ ስራዎች በራሳቸው ውጤታማ ናቸው። በሃይማኖት ተቋማትም በኩል እንዲሁም ደግሞ በ civil society ዎቹ በኩል በእያንዳንዱ የመንግስት መዋቅር ውስጥ ግንዛቤ ለመፍጠር በጣም በርካታ ስራዎች ተሰርተዋል፣ እንደተሰሩም እያነሳን ነበረ። ከግንዛቤ ፈጠራ በተጨማሪው ደግሞ ይህንን ተላልፎ የሚፈጽመው አካል በማህበረሰቡም እንዲቀጣ፣ ማህበረሰቡ አንተ እንደዚህ አይነት ነውር ስለምትፈጽም ከኔ ጋር አታብርም የሚል አይነት መልስ እንዲሰጠው እንዲሁም ደግሞ በህግም ተጠያቂ እንዲደረግ እየተሰራ እንደሆነም አንስተናል። ከዚህም ደግሞ በተለያየ አደረጃጀቶች ውስጥ የመንግስት አደረጃጀቶች ውስጥ እየገቡ እንዲሁም ደግሞ የማህበረሰቡ አደረጃጀት ውስጥ እየተገባ ግንዛቤ እየተፈጠረለት እንደሆነ እያየን ነበረ። ተጽዕኖውን ከመቀነስ፣ ሁለተኛው ደግሞ ተጽዕኖውን መቀነስ ነው። እንግዲህ ሳያውቁ የጥቃት የደረሰባቸው ሴቶች ይኖራሉ፣ ግርዛት የተደረገባቸው አሉ። እነዚህ ሴቶች የዛ ተጽዕኖ ስነልቦናዊ ተጽዕኖም እንዲሁም ደግሞ አካላዊ ተጽዕኖ አብሯቸው እንዳይዘልቅ ለማድረግ የተሰሩ ስራዎች አሉ። አንደኛው የዚህ የስነልቦናዊ ድጋፍ የማድረግ ስራ ነው። ሁለተኛው ደግሞ ሕክምና እንዲያገኙ ማድረግ ነው። በተለይ ከ civil society በኩል በደንብ ሲነሳ የነበረ ጉዳይ ነው። ሕክምና እንዲያገኙና ሰውነታቸው እንዲያገግም የማድረግ ስራም እየተሰራ ነበረ። ስለዚህ እንደ ሀገር በጣም ሙሉ ለሙሉ ለማጥፋት ወደፊት በትብብር መስራት እንደሚገባም በዚሁ መድረክ ተነስቷል። የዩኒቨርሲቲዎች፣ የጤና ተቋማት፣ የትምህርት ተቋማት፣ የሃይማኖት አባቶች፣ የማህበረሰብ አደረጃጀቶች፣ እቁብ፣ እድር የምንለው እንደየባህሉ የተለያየ ስያሜ ያላቸው ትንንሽ የማህበረሰብ አደረጃጀቶች እንዲሁም ደግሞ በማህበረሰብ ውስጥ ተሰሚነት ያላቸው አባቶች፣ እናቶች አሉ። እነዚህ ሁሉ ጉዳዩ ላይ እንዲገቡበት እንዲሁም ደግሞ መገናኛ ብዙሃን ሚዲያዎችም ግንዛቤ ከመፍጠር እስከ መከላከል ድረስ ያለውን ጉዳይ በሙሉ የመስራት ኃላፊነት እንዳለባቸው ተነስተዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከUNFPA ጋር በመተባበር በፋና ሚዲያ ኮርፖሬሽን ያቀረበው ውይይት ነበረ። የሴት ልጅ ግርዛትን በዓለም አቀፍ ደረጃ ለመከላከል የቀረበው የሴት ልጅ ግርዛት ለመከላከል ጥረትን በማፍጠን ጥምረትን ማጠንከር ንቅናቄዎችን መፍጠር በሚል መሪ ቃል በዓለም አቀፍ ደረጃ የተሰራበት ይገኛል። የሴት ልጅ ግርዛት ከኢትዮጵያ ሙሉ ለሙሉ ለማጥፋት የሁላችንም ትብብር የሚጠይቅ መሆኑንም በውይይታችን አንስተን ነበረ። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ የዚህ ኃላፊነት እንዳለብን ማንሳት እንወዳለን። አብሬያችሁ የነበርኩት ታምሩ ከፈለ ነበርኩኝ። ከቀሪ የፋና ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ።